ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ አላችሁ? መጀመሪያ እንኳን ደስ አላችሁ ማለት እፈልጋለሁ። ሀይሚና ብሩኬ እንግዲህ ዛሬ ማለት ነው ሁላችንም የራሳችን ግምት ሊኖር ይችላል። ሁላችሁም የራሳችሁን ግምት ነው እንግዲህ እስከ ማታ በጉጉት እየጠበቅን ምን ገምተው ማለት ነው። እኔ ደግሞ አንደኛ የቀለበት ቪዲዮ ነው ብዬ አልገምትም። ምክንያቱም የቀለበት ቪዲዮ የእውነት ለመናገር በጣም surprise ያደርጋሉ ብዬ አላስብም። ማለቴ ሚዲያ ላይ እንዲወጣ የሚፈልጉ አይመስለኝም። ነገር ግን የቀለበት ቪዲዮ ነው ብዬ ደግሞ እንዳስብ የሚያደርገው ደግሞ አንደኛ ሻምፓኝ ነው። ምንድን ነው የሚጠጣው? ይሄ እጅ ተጣምሮ የሚጠጣ ነገር ታውቃላችሁ፣ ሙሽሮቹ ማለት ነው። እንደዛ ተጣምሮ በመጠጣቸው የቀለበት ቪዲዮ ብዬ እንድገምት ያደርገኛል፣ አንደኛ ማለት ነው። ሌላኛ ደግሞ የሀይሚን ልደትም ሆነ 200K የገባችበትም ሆነ ብሩኬ እና ሀይሚ በደስተኛ ሆኖ አላከበሩም። ይህንን ታውቃላችሁ ሁላችንም። ስለዚህ ያ ነገርን እያከበሩ ነው ብዬም አሰብኩት። ማለት ልደቷን በጣም ቅውጥ አድርጎ ብሩኬ surprise አደረጋት ሀይሚን ብዬ ነው የማስበው ማለት ነው። ገባችሁ አይደል? እንደዛ ብዬ አስባለሁ። ሌላኛው እንግዲህ 200K ም ልደቷንም አንድ ላይ ምክንያቱም አከብራለሁ ብሎ ነበረ። ምክንያቱም ከዛ በፊት ጭቅጭቅ ምናምን ስለነበረ አሁን በጥሩ ነገር ስላሉ እንደዚህ አከበሩ ብዬ እገምታለሁ። ነገር ግን ልደቷንና 200K ቢያከብር ደግሞ እጃቸውን ተጣምሮ ሻምፓይን አይጠጡ። ገባችሁ አይደለ? ቀለበት ሲሆን ወይም ደግሞ የሆነ ነገር ሲሆን እንደዚህ የሚጠጣው ብዬ አሰብኩ። ገባችሁ አይደለ? ብቻ ምንም ይሁን ምንም ማለት ነው የእነሱን ደስታ የእነሱን ፈገግታ ነው የምንፈልገው። ገባችሁ አይደለ? ምንም ብሎ ይምጡ፣ ምንም አይነት ቪዲዮ ይልቀቁልን። ነገር ግን እኔ በጣም ደስ ብሎኛል። የት ናችሁ? ደህና ናችሁ አላችሁ ወይ? ብሩኬና ሀይሚን የምታለያዩ ሰዎች ደህና ናችሁ አላችሁ? ጨጓራችሁ ይፈጫል። አሁን ቁጭ ብላችሁ ማለት ነው እነሱ ሻምፓኝ ሲጠጡ እናንተ ደግሞ ሚጥሚጣ ብጥብጥ አድርጋችሁ እየጠጣችሁ ቁጭ ብላችሁ ማለት ነው። እነሱ የላችሁ ልንገራት፣ ቢጣሉ ምንም ቢሉም ከዚህ በኋላ አይጣሉም አልልም። ሊጣሉም ይችላል። ሰው ነው እንኳን ሰው አይደለም እግርና እግርም ይጋጫል ይባላል። ስለዚህ ሊጣሉም ይችላሉ። ነገር ግን ማለት ነው ሁሌ እናንተ አትጣሉ። እነሱ መቼም አይለያዩም፣ ቢጣሉም ይታረቃሉ። እናንተ ግን ተጣልታችሁ እዛው ትቀራላችሁ ማለት ነው። እና ቤተሰብ በጣም ደስ ብሎኛል የእውነት ለመናገር ማለት ነው። ሀይሚና ብሩኬ አይለያያችሁ፣ አሜን በሉ። ያሰባችሁትን ያሳካላችሁ፣ ልጅ ይስጣችሁ፣ ዘርታችሁ እጨዱ ነው የሚባለው። አዎ ዘርታችሁ እጨዱ፣ ወልዳችሁ ክበዱ፣ በወለዳችሁ ልጆች ትልቅ ደረጃ ያደርሳችሁ ልጆቻችሁ ማለት ነው። ያሰባችሁት ይሳካላችሁ። ከዚህ በላይ ትልቅ ደረጃ ደርሳችሁ ለማየት ያብቃን። እኛም ሌላ እኔ ምርቃት ብዙ አልችልም እና መርቄም አላቅም። ነገር ግን የእናንተ የሆነ ደስታችሁ በጣም እኔ በጣም ነው ደስ የሚለኝ እና ሁሌ ፈገግ በሉ። ከፊታችሁ ደስታ አይጥፋ። ሁሌ ከፊታችሁ ሳቅ አይጥፋ። ሌላ ምንም አልልም የእውነት ለመናገር ማለት ነው። እናንተ አንደኛ እኔ በጣም ማከብራችሁ ለ audience ክብር አላችሁ፣ ለተመልካች ክብር አላችሁ። ምንም ቢሆን ክፉ ቃል ከአፋችሁ አይወጣም። ስትናደዱ አንዳንዴ እንጂ በፍጹም ክፉ ቃል ከእናንተ ወጥቶ አያውቅም። ሰግጥ ያለ ስራ ሰርታችሁ አታውቁም። ገባችሁ? የሆነ ነገር እንኳን ብትሰሩ ራሱ ቶሎ ነው ለ audience ብላችሁ ቶሎ ትመለሳላችሁ። ይሄን ያክል ጉዞ አትጓዙም። በዛ በዛ የተነሳ እናንተን በጣም ነው ማከብራችሁ። ገባችሁ? ሰው ራሱን ሲያስከብር ሰውም ያከብራችኋል። እና ሌላ ምንም አይደለም፣ ብቻ እግዚአብሔር ይጠብቃችሁ ማለት እፈልጋለሁ። ከጎናችሁ እግዚአብሔር ይሁን። እና ሌላ ነገር ደግሞ አብርሽ እንግዲህ ቲክቶክ ላይ ማለት ነው ቪዲዮ ለቋል ማመስገኛ ብሎ እኛ ሳናምን ልጁን አመነ። ቤተሰብ ምን ትላላችሁ? አብርሽ ማለት ነው ይሄ ልጅ ነው አሳድግ፣ እኔ ስደት ሊሄድ ነው ብላ ትላንትና ነው ከትላንት ወዲያ እንደሰጣች ታውቃላችሁ። እኔ አልሰራውም በሱ ቪዲዮ ማለት ነው። እና ቲክቶክ ላይ ደግሞ እሱ ማመስገኛዬ ልጄ ብሎ ለቋል ማለት ነው። እና እኛ ሳናምን audience ሳያምን ገና እሱ አምነዋል። ገባችሁ? ልጁ ደግሞ የዘመድ ልጅ ነው ተብሏል። እንዴት ነው ቤተሰብ ታምናላችሁ አታምኑም? የሩታ ዘመድ ሳይሆን ማለት ነው። ታውቃላችሁ አብርሽን የከበቡት የአብርሽ ቤተሰብ ነው አይደል? እንደ እህትዮ እንዳወራች ማለት ነው። የአብርሽ ወንድሞች የአብርሽ ቤተሰቦች ናቸው አብርሽን የከበቡት። ገባችሁ? ዙሪያው የሱ ዘመድ አለ። ስለዚህ የአብርሽ ዘመድ ልጅ ነው ልጁ ተብሏል። አብርሽ ነው ኳስም እየገዛ የሰጠው እና ደግሞ ባለፈው እንግዲህ አወለድና ጁስም ገዝቶ የሰጠው እሱ ነው ተብሏል። ይሄንን ታምናላችሁ አታምኑም? እኔ ተነገረኝ ነው ማወራው እንግዲህ ማለት ነው። የሩታ ዘመድ አይደለም ልጁ ማለት በሩታ በኩልም አልመጣም፣ የአብርሽም ልጅ አይደለም፣ ግን የአብርሽ ዘመድ ልጅ ነው ተብሏል። ስለዚህ በዚህ አስተያየት ምን ትሰጣላችሁ? እስቲ ንገሩኝ ማለት ነው። እና ያው ልጁን እንደምንም አባብሎት አባብሎት ቪዲዮ ላይ act እንዲጫወት፣ ተዋናይ እንዲጫወት ነው ያደረጉት። ልጁ ግን ምንም አይነት ከፊቱ ደስታ አይታይም። ምክንያቱም እናትና አባት አጠገብ ስለሌለ፣ ያደገው ቤተሰብ ምናምን የማያውቃቸው ናቸው። እነዚህ ልጆች ከአንድ 2 ቀን 3 ቀን ይሆናል እንትን የዋለው ማለት ነው። ገባችሁ? ስለዚህ አንድ ልጅ ደግሞ የኢትዮጵያ የሀበሻ ልጅ ደግሞ ማለት ነው የማያውቅን ልጅ ከፊቱ ታውቃላችሁ አይቀርብም። የእውነት ለመናገር ቶሎ ከሰው ጋር የማይግባባ ልጆች አሉ። ይሄ ልጅ ደግሞ ማለት ነው ምንም ሰው አጠገቡ ስለሌለ፣ የሚያውቅ ሰው ስለሌለ ፊቱ እንደታሰረ ነው ሕፃኑ ልጅ ማለት ነው። እና ምን ማለት ፈልጌ ነው፣ አባቱ ያልሆነውን አባትህ ነው ይሄ የአብርሽ ልጅ ነኝ በል ተብሎ ሲነገረው አምኖ የተቀበለ ሕፃን ልጅ፣ እናትህ እኔ ነኝ አይዞህ እሺ ከኔ የበለጠ ለአንተ ያደርግልሃል ተብሎ ሰው ቤት አስቀምጦ ሲሄዱት ማለት ነው። እርግጠኛ ነኝ እህቱ ወይም ደግሞ ወንድሙ የሆነ ሰው ከጎኑ ከካሜራ ጀርባ ስላሉ ነው እንጂ ያላለቀሰው ያለቅስ ነበሩላ ማለት ነው። ስለዚህ ምን ማለት ፈልጌ ነው እንግዲህ አብርሽ እኛ ልጁ አይደለም ብለን ድርቅ እያልን audience ኦቹ ማለት ነው። እሱ ግን ማመስገኛ ልጄ ብሎ ተቀብሏል። ምን ታረጋላችሁ? በቃ አብርሽ ተቀበለ። በተረፈ ሰላማችሁ ይብዛልኝ። ማታ በጉጉት ነው የምንጠብቀው የና ሀይሚን ቪዲዮ ማለት ነው። Bye bye።